ኢየሱስ ውብ ነህ፣ ኢየሱስ ውብ።
መጋቢ ጌቱ አያሌው እባላለሁ። የአዋሳ የሕይወት ብርሃን ቤተ ክርስቲያን ዋና መጋቢ ነኝ። ዛሬ በዚህ የቀረብኩት ስለ እህታችን ቃል ኪዳን ጥላሁን የዝማሬ አገልግሎት አስተያየት ለመስጠት ነው። እህታችን ዘማሪ ቃል ኪዳን ጥላሁን ወይም ሊሊ ገና ዝማሬ ከጀመረችበት ጊዜ አንስቶ በቅርብ አውቃታለሁ። ከሽብሸባ ኳየሮች ጋር ሆና ከነ ቤተልሔም ወልዴ ጋር ሆነው ወደ ሐዋሳ በመመላለስ ይመጡ ነበር እና I think በአዋሳ ኮንፈረንስ ላይ ነው ብዙ ሊሊ ታዋቂም እንድትሆን የረዳት የአዋሳ ኮንፈረንስ ይመስለኛል። በዛ ምክንያት ለብዙ ጊዜ ይህንን ቤተ ክርስቲያን አገልግላለች። እግዚአብሔር በዚህ ጸጋ በሀገራችን ከቀባቸው አገልጋዮች አንዷ ነች። ለብዙዎች ደግሞ የመነሳት ምክንያት፣ ከእርሷ ኋላ ለተነሱት ወጣቶች ጥሩ ሞዴል ዘማሪ በመሆን የመዝሙር ቃሎቿ፣ ዜማዎቿ፣ ቃናዎቿ በጣም የበሰሉና መንፈሳዊ መዝሙሮች ለአብያተ ክርስቲያናት ቅዱሳን ጌታንም ለማያውቁ ሁሉ ትልቅ መልእክት የተላለፈበት ዝማሬን አስተላልፋለች እህታችን ሊሊ እና በጣም የምንወዳት በአብያተ ክርስቲያናትም እግዚአብሔር ያከበራት እንደሆነች ነው የምናውቀውና በአገራችንም ትልቅ የመዝሙር መነሳት፣ የአዲስ ዘማሪዎች መነሳት እግዚአብሔር ምክንያት አድርጓታል፣ ተጠቅሞባታል። መዝሙሮቿ መልእክት ያላቸው ለሰዎች ሕይወት ትልቅ በረከት የሰጡ ናቸው። በፊታችን መጋቢት 6 በሚደረገው ዝማሬዋ ደግሞ ለአገራችን ሕዝብ ትልቅ በረከት ትሆናለች ብለን ነው የምናስበው። እግዚአብሔር በሰጣት ጸጋ እያደገች እየጨመረች እንደምትሄድ ተስፋ አደርጋለሁ። ሕይወቷን አገልግሎቷንና ዘመኗን እግዚአብሔር ይባርካት። ዛሬም መዝሙሮቿ ለኢትዮጵያውያን እና ለኤርትራውያን በዓለም ዙሪያ ላሉት ሁሉ በረከት ሆኗል እና እግዚአብሔርን ስለ እሷ እናመሰግናለን። ስለተሰጣት ጸጋ፣ ስለተሰጣት አገልግሎት ለአምላካችን ለእግዚአብሔር ክብር እንሰጣለን። ፍጻሜዋ በድልና በክብር እንዲሆን እንጸልያለን። እግዚአብሔር ይባርካት።